እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። እንግዲህ እንደ በፊቶቹ የ class አካሄድ ነው የምንሄደው። እንግዲህ የአመለካከት አቅጣጫ ሁሉ ነገር ነው የሚል ርዕስ ነው ያለ። Moderator ኦች እንድትጽፉ እናበረታታለን። የአመለካከት አቅጣጫ ሁሉ ነገር ነው ምን ማለት ነው የሚለውን part እስቲ ሁለት መንደርደሪያ የሚሆኑ motto ዎችን ራሳችሁ እንድትፈትሹ እፈልጋለሁ። አሁን በምንናገረው ንግግር ውስጥ ራሳችሁ እንድታዩ እፈልጋለሁ። በራሳችሁ ጫማ ውስጥ ሆናችሁ የምንናገረው ንግግር በተለይ እነዚህ ሁለት ስንኞች በደንብ እንድታስተውሉ እፈልጋለሁ። በተስፋ የተሞላ ሰው ዶናቱን ሲመለከት፣ ዶናት ይገባችኋል፣ ቦልቦሊኖ ሆኖ እላዩ ላይ የተለያየ ጣፋጭ ነገር በተለያየ አይነት color እና የቅመማ ሂደት ውስጥ ጣፋጭ ላዩ ላይ የሚቀባ ዶናት ሁላችሁም ታውቃላችሁ ብዬ አምናለሁ። ተስፋ የተሞላ ሰው ዶናቱን ሲመለከት፣ ጨለምተኛ ሰው ግን የሚታየው ቀዳዳው ነው እንላለን ዛሬ። ተስፋ የተሞላ ሰው ዶናቱን ሲመለከት፣ ጨለምተኛ የሆነ ሰው ግን የሚታየው ቀዳዳውን ነው እያለ ነው። እና ወንድም እህቶቼ፣ እዚህ ውስጥ ጓደኞቼ፣ ቤተሰቦቼ፣ እናንተ የሚታያችሁ ቀዳዳውን ነው ወይስ ዶናቱን ነው? ተስፋ የተሞላ ሰው፣ ነገሮቹን የአመለካከት አቅጣጫው ጤነኛ የሆነ ሰው የሚታየው ቀዳዳው ሳይሆን በዙሪያው ላይ ያለውን ዶናት ጣፋጭ ነገር። የአመለካከት አቅጣጫው ጨለምተኛ እና የጠበበ የሆነ ሰው ያን ጣፋጭ ትቶ፣ ያንን የሚበላ ነገር ትቶ የሚታየው መሃሉ ቀዳዳ ነው። እንዲያውም በጣም በቀላሉ አንዳንድ ሰው እኮ አለ መኮረኒን ወይም ማካሮኒን እቺ የራሷን ቀዳዳ ያልደፈነች የኔን ቀዳዳ እንዴት ትደፍናለች ይባላል እኛ ሀገር ላይ። Appetite መክፈቻ እንደሆነ ራሱ ያ ጌጥና ቅርጽ አያውቅም። ስንዴ ስንዴ ነው። Appetite እንዲከፈት ዲዛይን የተደረገልን የአመለካከት አቅጣጫን ቀይረህ appetite እንዲከፈትልን ነው ማካሮኒ ያደረጉት። እናንተ መኮሮኒ በሉት። ኤሜ እናንተ ጋር ምንድን ነው የሚባለው?
ማካሮኒ።
ማካሮኒ ጣሊያንኛው ነው። መኮሮኒ እኛ ጋር ችግር የለም። እሺ እሱን ተውልኝና ተስፋ የተሞላ ሰው ዶናቱን ሲመለከት፣ ጨለምተኛ ሰው ግን የሚታየው ቀዳዳውን ነው። እናንተ ቀዳዳውን ናችሁ የምታዩት ወይስ ዶናቱን ነው? ሳትዋሹ ዶናት ከሆነ ዶናት፣ ቀዳዳውን ከሆነ ቀዳዳውን በሉ። አሁን እውነት መጻፋችሁ comment ላይ አያስጠቃችሁ። ውሸት መጻፋችሁ ግን አይምሯችሁን ድብቁን የአይምሮ ክፍል ውስጥ ትክክለኛ አስተሳሰብ እንደያዛችሁ ራሳችሁን ማሳመን ትጀምራላችሁ። እውነቱን ጻፉ። ዶናቱን ስታዩ ቀዳዳው ነው የሚታያችሁ ወይስ ዶናቱን የሚታያችሁ? የትኛው ምድብ ላይ ናችሁ? ጨለምተኛ ወይስ ተስፈኛ? አስቀምጡልኝ comment bar ላይ። ሌላ ደግሞ አንድ አባባል አለ። አስቀምጡልኝ፣ ያስቀመጥኩ comment እይታችሁን አስቀምጡ። ዶናቱን ወይስ ቀዳዳው? የትኛው የእናንተ የአመለካከት አቅጣጫ? ክሬሙ ላይ ናችሁ ዶናት ማለት ያን ወይስ ቀዳዳው ላይ ናችሁ? እርግጠኛ ናችሁ? በእውነት እውነት? ኧረ ተው። ካፌ እንኳን ሄዳችሁ እኮ ስትመርጡ እኮ ድፍን ያለ ነገር እኮ ነው እናንተ የምትፈልጉት። ተቆራጭ እኮ ነው የምትፈልጉት። ያቺ ቀዳዳ እናንተ ጋር ባለመምጣቷ የጎደለባችሁ እኮ ነው የሚመስላችሁ። ለምን እንወሻሻለን? ዶናቱን እንፈታተሻለና ወደ ውስጥ እየገባን ዛሬ በደንብ እንተያያለን። በጣም ጥሩ። ጨለምተኛ ሰው ደግሞ እንዲህ ይላል አሉ። እድል ቤቱ መታ ስታንኳኳ ድምጿ ረበሸችኝ ይላል። እናንተ ህይወት ውስጥ ስንት ነገር መጥቶ የሆነ ነውጥና ለውጥ መሀል ላይ ስትሆኑ፣ ለውጥና ትርምስ የሚል class ይኖረናል በቅርቡ። የሆነ ነገር ለውጥ ሲፈልግ እናንተ ጋር ረበሸኝ እኮ ነው የምትሉት። የትኛውንም ድምፅ የአመለካከት አቅጣጫችሁ ቀዳዳው ላይ ነው፣ ዶናቱ ላይ ነው? እሺ እንደፈለጋችሁ ምርጫችሁ የእናንተን ምርጫችሁን አከብራለሁ፣ እይታችሁን አከብራለሁ። ልቦናችሁ ግን እውነቱን ያውቃል። ዊሊያም ሼክስፒር አንድ የሚለው ነገር አለ። ጥሩም መጥፎ የሚባል ነገር የለም እንዳመለካከታችን ነው ይላል። አዎ፣ በሁለቱም የእምነት መጽሐፎች ውስጥ በመጽሐፍ ቅዱስና በቁርአን ላይ በደንብ detail ካያችሁ፣ በተለይ መጽሐፍ ቅዱስ ላይ ጳውሎስ ይህን ነገር በደንብ ብዙ ጊዜ ተጠቅመዋል ብለውታል። ሁሉም ነገር ተፈቅዶልሃል፣ ግን ሁሉም አይጠቅምህም የሚል ግንዛቤ ማለት ነው። ጥሩም መጥፎም ነገር የሚባል ነገር የለም እንዳመለካከታችን ነው። ምን ማለት ነው? ይህንንም እሳቤ እንድትይዙልኝ ይፈልጋል። ይህንንም እሳቤ ማለት ነው። አሁን በጥልቀት እየገባን ነው ወደ ክላሳችን። ነገሮችን ራቅ አድርጋችሁ ተመልክታችሁ ወደ አንድ ችግር በተጠጋችሁና በቀረባችሁ ቁጥር እይታችሁ እያነሰ ይመጣል። እይታችሁ እያነሰ ይመጣል። ትንሽ ራቅ ብላችሁ ደግሞ ሰፋ ያለ እይታ ይኖራችኋል። ይህንንስ ነገር በአእምሯችሁ ውስጥ አስባችሁ ታውቃላችሁ? ወደ አንድ ችግር በተጠጋችሁና በቀረባችሁ ቁጥር እይታችሁ እያነሰ ይመጣል። ትንሽ ራቅ ብላችሁ ስትሉ ሰፋ ያለ እይታ ይኖራችኋል። በህይወታችሁ እንደዚህ አሳልፋችሁ ታውቃላችሁ? ችግሩ ስላጋጠማችሁ ምን እንደተሰማችሁና በጉዳዩ ላይ አስፈላጊ ነገር እንደሆነ ያ የተፈጠረባችሁ ችግር በእናንተ ነገር ላይ መጀመሪያ ማድረግ ያለባችሁ ነገር ይሄ ጉዳይ አስፈላጊ ነገር ነው ወይ ብላችሁ መርምሩ። የሆነ ነገር በእናንተ ህይወት ውስጥ ይመጣል፣ ያጋጥማችኋል፣ ተግዳሮት ይሆናል፣ የሆነ ነገር ይሆናል። አንደኛው ነገር ለበጎ በመልካም ለመቀበልና የአመለካከት አቅጣጫችሁን ለማስተካከል መጀመሪያ ራሳችሁ መጠየቅ ያለባችሁ ነገር ይሄ ጉዳይ ለኔ ህይወት ለኔ ነገር አስፈላጊ ነው ወይ የሚል ጥያቄ ጠይቃችሁ አስፈላጊነቱን መመርመር መቻል አለባችሁ። እና አሁን ይህን ስንናገር ችግርና ተግዳሮት የሚለውን የቋንቋ ልዩነቶች ውስጥ እንዲገባችሁ እፈልጋለሁ። ችግር ችግር አድርጋችሁት የምትቀበሉት ጉዳይ ነው። ተግዳሮት ግን ልክ እንደ challenge ማለት ነው። ልታሸንፉት ወደ እናንተ ህይወት ውስጥ መልካም ነገር ይዞ የመጣ ጉዳይ ማለት ነው። Challenge፣ ያን challenge ስታሸንፉ ተጋፍጣችሁ ውጤት የምታገኙበት መንገድ ማለት ነው ተግዳሮት ማለት ነው። ስለዚህ ችግሮችን ወደ ተግዳሮት የመለወጥ ዝንባሌ ይኖራችሁ ወይም ችግሩን እንደ ተግዳሮት የመመልከት ዝንባሌ በእናንተ ህይወት ውስጥ ይኑር። የአመለካከት አቅጣጫችሁን ሁሉ ነገር ነው የሚባለውም ለዚህ ነው። ችግር የመጣውን ችግር እንደ ተግዳሮት መመልከት ጠቃሚ ነው። ተግዳሮት ማለት ከጀርባው ካሸነፋችሁ ሽልማት ያለው ነገር challenge ማለት ነው። ይህን challenge አረጋሃለው፣ ይህንን ጉዳይ challenge አረጋሃለው ስትባል ከ challenge በኋላ gift ሽልማት አለው ማለት። ስለዚህ የተደበቀ ትናንትና የያዝነው ስነልቦና እናንተ ህይወት ውስጥ የገባ አንድ ነገር አለ አይደል? አዎ። መልካም መልካሙን ማሰብ፣ በጎ በጎ ማሰብ፣ እየመጣ ያለውን ተግዳሮት ሁሉ ከጀርባው አንድ መልካም ነገር እንዳለ፣ ከነዛ ችግሮች ውስጥ አንድ ለእናንተ ይዞት የመጣ አዲስ እድል እንዳለ የማሰብ ስነ ልቦና እንዲኖራችሁ፣ የአመለካከታችሁን አስፈላጊነት ገብቷችሁ አመለካከታችሁ የምትቀርጹበትን መንገዶች አሳይተናል። ስለዚህ ዛሬ ችግርን እንደ ተግዳሮት መመልከት ጠቃሚ ነው እያለ ነው። በህይወታችሁ ውስጥ ያሉ እያንዳንዱ አሉታዊ ልምድ በውስጡ መልካም ነገሮች የያዘ ነው እያለን ነው። ትናንትናም ዛሬም መልካሙን ነገር በውስጡ ፈልጉ ፈልጉ፣ ተግዳሮት አርጉት፣ ችግር አታርጉት። በማንኛውም ነገር ውስጥ ያንን ነገር አስቀምጡ። የአመለካከት አቅጣጫችሁ ደግሞ ይሄ ነው መሆን ያለበት። ሁሉም ነገሮች ውስጥ መልካም ነገር የመፈለግ ልምድ ካዳበራችሁ፣ ሁሉም ነገር ውስጥ መልካም የሆነ ነገርን መፈለግ ካዳበራችሁ ህይወታችሁን ትርጉም ባለው መልኩ ትቀይራላችሁ። ትርጉም ባለው መልኩ። ካልሆነ ግን ህይወታችሁን የበለጠ እያወሳሰባችሁ ትሄዳላችሁ። የበለጠ ማለት ነው። ሁሉንም ነገሮች፣ የሚመጡትን ነገሮች፣ በዛው ባሉ ነገሮች ሁሉ፣ በተፈጠሩት ነገሮች ሁሉ መልካሙን ነገር የመፈለግ ልማድ ካዳበራችሁ፣ አመለካከት ብቻ አይደለም፣ አሁን ልማድ፣ የአመለካከት አቅጣጫችሁን ደጋግማችሁ ባስተካከላችሁና shape ባረጋችሁ ቁጥር ያንን ዝንባሌና ግንዛቤ ደግሞ በህይወታችሁ ውስጥ መለማመድ ከጀመራችሁ፣ ልምድ ካረጋችሁት የእናንተ አንድ የአመለካከት አቅጣጫችሁ ቅድም እንዳልኩት ዶናት ሲቀርብ ዶናቱን ክሬሙን መመልከት ወይስ ቀዳዳውን እንደመመልከት በአዎንታዊና ባሉታዊ በተስፈኛና በጨለምተኛ አስተሳሰብ መሀል ላይ ልዩነት ያለውን ተረድታችሁ መልካሙን ነገር የማየት ልምምድ፣ ቀዳዳውን ሳይሆን የሚላሰውን የሚገመጠውን ክሬም የማየት ዝንባሌ በህይወታችሁ ውስጥ ከመጣ ህይወታችሁን ትርጉም ባለው መልኩ ትቀይራላችሁ ማለት ነው። ትርጉም ባለው መልኩ slipper ሰንደል slipper ጫማ አድርገ ወደ ሰንደል ጫማ መቀየር አይደለም፣ ትርጉም የሌለው አሁንም ባዶ እግርህን፣ ያ ላስቲክ ነው፣ ይሄ ቆዳ ነው። እንደሱ አይነት ለውጥ አይደለም። ቀጣይ ዘር ማንዘርህን ባዶ እግሩን የማይሄድ የማድረግ ትርጉም ያለው ለውጥ ማለት ነው። ልምዶችና ይሄ ያላችሁ ልምዶች በደንብ በማስተዋል ያዙልኝ። ልምዶቻችሁ ወይም ልምዶች እኛ ራሳችን ወይ እናንተ ራሳችሁ ትርጉም ካልሰጣችሁት ድረስ በራሳችሁ ላይ ምንም ማለት አይደለም። ልምዶቻችሁን ትርጉም ሊኖራቸው ይገባል። የምታረጓቸው እያንዳንዷ በአመለካከት አቅጣጫ ውስጥ ያሉ ነገሮች፣ ልምዶቻችሁ ውስጥ ያሉ ሂደቶች፣ በአመለካከት አላችሁ፣ እምነት አላችሁ፣ ከዛ አመለካከት አለ፣ ከዛ የአመለካከት አቅጣጫ አላችሁ፣ ከዛ እነዛን አቅጣጫዎች ልምዶች ወደ እናንተ ውስጥ ልምድ አድርጋችሁ ትርጉም የማይሰጣችሁ ከሆነ meaningless፣ ትርጉም የሚሰጣችሁ በራሳችሁ ላይ ያለ የሚታይ ነገር መፍጠርን መቻል የሚችል መሆን መቻል አለበት። ምናችሁ የአመለካከት ለውጣችሁ፣ የአመለካከት አቅጣጫችሁ ትርጉም ያለው ነገር በራሳችሁ ላይ ሊታይ የሚችል፣ ሊረዳ የሚችል፣ አንድ ጨለማ ውስጥ ያለች አንድ ሻማ ጨለማን ማሸነፍ እንደምትችለው አንድ ሻማ እንደዛ ያክል ትርጉም ያለው ለውጥ በእናንተ ህይወት ውስጥ መምጣት መቻል አለበት። አትርሱ። እምነቶቻችሁ ብለናል። Class ኡን ተከታትላችሁ እየመጣችሁ የነበራችሁ እየተገጣጠመ ያለ ነገር እንዳለ እንድትረዱ እንፈልጋለን። ሰብሰብ ብለው የነበሩትን ነገሮች እየበታተናቸው እይታዎቻችንን እያደስን ያለ ነው። ልምምድ ስለሆነ ቀን በቀን መደጋገም ያለብን እንዳይሰለቻችሁ ግን በተለያየ አቅጣጫዎች የአመለካከትን ምንነት ግንዛቤን፣ አቅጣጫን ወደ ህይወት ልምምዳችሁ ማምጣት ነው ያለባችሁ። መሳደብ ኃጢአት ነው ወይ መሳደብ የሰው ልጅን ስብዕና ማጉደል ነው፣ መመረዝ ነው። መሳደብ አግባብ አይደለም። ዝሙት አግባብ አይደለም። የሆነ ነገር አግባብ አይደለም ብላችሁ የያዛችሁትን አመለካከት አቅጣጫ አስቀምጣችሁ ወደ ህይወት ልምምዳችሁ አምጥታችሁ መተርጎም እስካልቻላችሁ ድረስ ጥቅም የለውም። እናንተ ላይ የሚመጣ የሚታይ የህይወት ትርጉም አይለውጥም። ትርጉምም የለው፣ ትርጉምም የለው። አንድ ሰው መሳደብና ማንጓጠጥ ልክ እንዳልሆነ ሲረዳ ኦ መሳደብ ጥሩ አይደለም ማለቱ ብቻ አይደለም፣ ላለመሳደብ መጣሩ፣ ከሚሳደቡና ከሚያንቋሽሹ ሰዎች መራቁ ነው ትርጉም የሚያመጣ ለውጥ እሱ ጋር የሚያመጣው እንጂ አመለካከቱ ብቻ ህይወቱ ውስጥ ለውጥ የለውም። ስለዚህ እዚህ ውስጥ ያላችሁ የተቀየረ አመለካከታችሁን በዚህ ውስጥ ይዛችሁ የአመለካከታችሁ ላይ ግን ልምምዳችሁ፣ ድርጊታችሁ እዛው እዛው ታጥቦ ጭቃ ነው። አሁንም ይህን ሰምታችሁ የሆኑ ሰዎች ሲሳደቡ ስለሚያስቋችሁ ብቻ ሄዳችሁ ተወዝፋችሁ፣ ይቅርታ አማርኛዬን፣ ተዘፍዝፋችሁ ቁጭ ብለሽ እንትና እናትህ እንትን እናትሽ እንትን እየተባለ ሲሰማ የምትገለፍጥ የምትገለፍጪ፣ አማርኛዬን ለዚህ ይቅርታ አልጠይቅም። እንደዚህ አይነቱ ስብዕና በዚህ አይነት ቋንቋ ማናገር ስላለብን ነው። አካፋን አካፋ ዶማን ዶማ ማለት ነው። እባብን እባብ እርግብን እርግብ ብለን እንደምናልፈው አንተ በጣም መርዝ የሌለ እባብ ነህና መልካም እባብ ነህ እያለ እንደማናሻሸው ሁሉ ግልጽ መነገር ስላለበት። አይ መሳደብን መለወጥ እችላለሁ፣ መሳደብ አስፈላጊ አይደለም። ኦ ለካ ስሳደብ ሩዙን እንደሻገተው የሚሰደበው ሩዝ ጥቁር እንደነበረው በአንደበት ንግግር ውስጥ ስንቶቻችሁ ይህን ነገር እንዳያችሁ አላስታውስም። አሁንም ቀኑ ሲደርስ ለአንዳንዶቻችሁ እንትኑን challenge ኡን ስለምንሰጥ ተግብራችሁ ትመጣላችሁ። እንደዛ ብለሽ እያሰብሽ እንደዛ ብለህ እያሰብክ ምናምን ኪያ ምናምን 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 ሲሰባሰቡ ቁጭ ብለሽ ገብተ ገብተ የምታይ ወይ የምታይ ከሆንክ አሁንም አንተ ከመሳደብ ስብዕና ውስጥ አልወጣም። ትርጉም ያለው ለውጥ በአንተ ህይወት ውስጥም አይመጣም፣ ወደፊትም አይመጣም። ልምምድ ነው። አስተሳሰባችሁ መቀየር ብቻ አቅጣጫ ማስቀመጥም ብቻ አይደለም። ማስቀመጥ ማለት no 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 በቃ ከዛ እንደዛ አይነት ስብዕና ጋር፣ ከእንደዛ አይነት ንግግር ጋር፣ ከእንደዛ አይነት ድርጊት ጋር ከሚፈጽሙ ሰዎች ጋር አብሬ አልሆንም ማለት ብቻ አይደለም። አንተም አለመናገርህን በልምምድ ልታጠነክረው ይገባል። በዚህ level በእያንዳንዳችሁ ውስጥ የአመለካከት ነገራችሁ መርጣችሁ የአመለካከት አቅጣጫችሁን አስቀምጣችሁ የህይወት ልምምድ ውስጥ መክተት መቻል አለባችሁ። የናን ነገር ለዓለም ያላችሁ ራዕይና ነገሮች ያላችሁን እይታን ግጥም አድርጋችሁ ያላችሁ እይታ ነው። አንድ ነገር ጥሩ ወይ መጥፎ የሚያደርገው እናንተ ለዓለም ነገሮችን እዚህ ውስጥ ዓለም ላይ ያሉትን ነገሮች የምታዩበት መነጽር ነው፣ የምትመዝኑበት ሚዛን፣ የተረዳችሁበት መረዳትና አቅጣጫ የምታስቀምጡበት ሂደት ከዛ ልምምድ የምታደርጉት ነገር ነው። መጥፎና ጥሩ የሚለውን ነገር የምታስቀምጡት። ይሄን ነገርም እንድትረዱት እንፈልጋለን። አንቺ የላም ወተት የምትጠጪ ብቻ ከሆንሽና የግመል ወተት ሰው ሲጠጣ ቋቅ የሚልሽ ከሆነ የአመለካከት አቅጣጫሽን ነው ማስተካከል ያለብሽ። እነዛ ሰዎች ብትጠይቋቸው ደግሞ የላም ወተት ቋቅ ነው የሚላቸው ተመሳሳይ። ይሄን ነው ትርጉም በህይወትሽ ውስጥ ማምጣት። ይሄን ነው የሰዎችን ዝንባሌዎች፣ አመለካከቶች ማክበርና መረዳት ያለብን። አንቺ የላም ወተት ስለጠጣሽ ጥሩ ነው፣ እነሱ የግመል ወተት ስለጠጡ ጥሩ አይደለም ከሚል የወረደ ስነልቦናና አስተሳሰብ ውስጥ መውረድና መውጣት መቻል አለብሽ፣ አለብህ። በዛ በኩልም ያላችሁ የግመል ወተት መጠጣት አጥንት ያጠነክራል፣ ጥሩ ነው፣ ጥሩ ያረጋል፣ ጤነኛ ያረጋል የሚል ስነልቦና እንዳላችሁ ሁሉ በዚህ በኩልም የላም ወተትን ቋቅ ሳይሆን እነሱም ጠጥተውት በእግራቸው እየተንቀሳቀሱ ነው፣ እየሄዱ ነው፣ እያሰቡ ነው፣ እየበሉ ነው፣ እየኖሩ ነው። ጥሩም መጥፎም ነገርም የለም። ደጋግማችሁ የምታረጉት ልማድ ነው። ለዛ ልማድ የሰጣችሁት ምላሽ ነው እናንተ ህይወት ውስጥ የሚያጣምመውም ህይወታችሁን የሚያስተካክለው። የጫት ሱስን የምትጸየፊ የቡና ሱስ ውስጥ ያለሽ ወይ ያለ፣ የቡና ሱስን የምትጸየፍ የወሬ ሱስ ውስጥ ያለ፣ የወሬ ሱስ ውስጥ የምትጸየፍ የወሲብ ሱስ ውስጥ ፖርኖግራፊ የማየት ሱስ ውስጥ አለ። ፖርኖግራፊ የማየት ሱስ የምትጠላ ሰውዬ በቀጥለው ብዙ ለአይምሯችሁ የማይመች ነገሮች እያወራሁ ነው የምመጣው። ቆም ብላችሁ ያላችሁን አቅጣጫ መፈተሽና ማየት አለባችሁ። ቆም ብላችሁ የምታስቀምጡት ገደብ መኖርና አለመኖር ነው ነገሮች በእናንተ ላይ ጥገኛ ሆነው ህይወቶቻችሁን ሊያበላሹ የሚችሉት። እሱ ደግሞ ድርጊት ውጤት፣ ልማድ፣ የዛ ልማድ ድግግሞሽ ውጤት ለዛ ጉዳይ የሰጣችሁት ምላሽ መሆኑን አትርሱ። ለእናንተ እጅግ አስከፊ የሆነ አጋጣሚ ለሌላ ሰው ህይወቱን በእጁ የሚያስገባባትና ስኬትን የሚጎናጸፍባት የማንቂያ ደወል ልትሆን ትችላለች። ለምሳሌ በዚህ በዚህ ጉዳይ ላይ ጾታዊ ጥቃት ደርሶብኝ እንደዚህ ሳረግ እንደዚህ ተደርጌ በዚህ እንደዚህ ተደርጌ ብላችሁ ያንን መጥፎ አጋጣሚ ስታነሱ ለአንድ ሰው ደግሞ በዛ መንገድ ሊሄድ የነበረ ሰው አሃ ብሎ እንደ ማንቂያ ደውልም እንደሚወስደው ሁሉ እናንተ ህይወት ውስጥ የመጡትን መጥፎ አጋጣሚዎች ወደ መልካም ተግዳሮቶች ቀይራችሁ አሸናፊ የመሆን ስነልቦና ውስጥ መግባትና ተግባር ውስጥ እዛ ተግባር ውስጥ መግባት አለባችሁ። በትክክል ነገሮችን ማየት አቅጣጫችሁ ማየት መቻል አለባችሁ። እና አሁን ከደቂቃ በኋላ በእኛ አገላለጽ በዚህ ሙያ ውስጥ ያሉ ሰዎች አገላለጽ ውስጥ የማዕቀፍ ለውጥ የሚባል training አለ። የማዕቀፍ ለውጥ የሚባል ዘዴ አለ። ያንን ዘዴ ስለ አንድ ሁኔታ ያላችሁን አመለካከት እንድትለውጡ የምታደርጉበትን ሂደት እነግራችኋለሁ። ከዛ በፊት ግን ምን ማለት ነው የማዕቀፍ ለውጥ ሲባል? ውድቀትን ወደ ግብረ መልስ ማግኛ ወይም ውድቀትን ከስህተት መማሪያ የማድረግ ሂደት ማለቴ እንደሆነ እንድትገነዘቡ እፈልጋለሁ። ግብረ መልስ ማግኛ፣ ውድቀትን ወደ ግብረ መልስ ማግኛ ወይም ስህተትን መማሪያ መድረግ የማድረግ ሂደት ማለት ነው የማዕቀፍ ለውጥ ማለት። እናም ለምሳሌ አንድ ነገርን እንዲገባችሁ እፈልጋለሁ። ይሄን ንግግር በማስተዋል እንድትሰሙኝ እፈልጋለሁ። አሁን የምናገረው እንደዚህ ብትሉ አስቡ፣ በደንብ አዳምጡ። ምላሽ comment ስለምጠብቅ ማለት ነው። ከበፊት ፍቅረኛዬ ከበፊት የፍቅር ግንኙነቴ በጣም አስከፍቶኝ ነበር ብላችሁ ብትናገሩ ምን የሚሰማችሁ ይመስላችኋል? Comment ላይ አስቀምጡልኝ። በፊት ከነበረኝ የፍቅር ግንኙነቴ ወይም በፊት ከነበረኝ የፍቅር ግንኙነት በጣም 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 አስከፍቶኝ ነበር ብላችሁ ብትናገሩ ምን የሚሰማችሁ ይመስላችኋል? ራሳችሁ comment bar ላይ አስቀምጡልኝ ስሜታችሁ። በፊት ከነበረኝ የፍቅር ግንኙነት ወይም ከበፊተኛው የፍቅር ግንኙነቴ በጣም በጣም አልተሳካልኝም ነበረ ብላችሁ ብታስቡ ወይ ብትናገሩ ምን የሚሰማችሁ ነው? ሁሉም ሰው እንዲጽፍ ነው የምፈልገው። በበፊተኛው የፍቅር ግንኙነቴ በጣም አልተሳካልኝም ነበር ብላችሁ ብትናገሩ፣ ለሰው እየተናገራችሁ ቢሆን በውስጣችሁ ምን የሚፈጠር ይመስላችኋል? ምን የሚመጣ በውስጣችሁ ይመስላችኋል? ምን ይሰማችኋል? እስኪ እውነቱን ንገሩ። ሁላችንም በዚህ ውስጥ አልፈናል። አዲስ በትክክል ተረጂ ጥያቄ ብትናገሩ ምን ይሰማችኋል? እንደዚህ ብላችሁ በዛ ስሜት ውስጥ ብትሆኑ ማለት ነው እንጂ አሁን ምንም አይሰማኝም ማለት ነው። በደንብ ተረዱት። እያልኳችሁ ያለውን ነገር በደንብ ተረዱት። በበፊት ፍቅረኛዬ ወይም በበፊት የፍቅር ግንኙነቴ ወይም በበፊተኛው የፍቅር ግንኙነቴ በጣም አልተሳካልኝም ነበር ብላችሁ ብትናገሩ ምን ይሰማችኋል ውስጣችሁ? እንደዛ ብላችሁ የተናገራችሁ ጊዜስ ምን ይሰማችሁ ነበር? በትውስታ ወደኋላ ሄዳችሁ። Okay፣ እንደዚህ ብላችሁ ደግሞ ብትቀይሩትስ? ኤሜ ምን ይሰማሻል? ቁጭት፣ ሐዘን፣ ሽንፈት፣ solution የለውም አይደል? መከፋት። እየጻፈልኝ ያለ ሰው ብቻ እየተረዳኝ እንደሆነ ነው የማስበው። ሌሎቻችሁ በቃ ዝም ብሎ በግራ ጆሮ ገብቶ በቀኝ እየወጣ እንደሆነ የምረዳው እየጻፋችሁ ያልናችሁ ሰዎች። እሺ እንደዚህ ብትሉስ? እንደዚህ ብላችሁ ብትናገሩስ? ከባለፈው የፍቅር ግንኙነቴ ብዙ ነገር ተምሬያለሁ። በሚቀጥለው ግንኙነቴ ተመሳሳይ ስህተት እንደማልሰራ እርግጠኛ ነኝ ብላችሁ ብትናገሩስ? እንደዚህ ማሰብ ብትችሉስ ምን የሚፈጠር ይመስላችኋል? ከባለፈው የፍቅር ግንኙነቴ ብዙ ነገር ተምሬያለሁ። በሚቀጥለው ግንኙነቴ ተመሳሳይ ስህተት እንደማልሰራ እርግጠኛ ነኝ ብትሉስ ምን ይሰማችኋል? ኤሚ ምን ይሰማሻል?
ጥሩ ነገር ለራሳችን ጥሩ ነገር እየነገርነው እንደሆነና ጥሩ ስሜት ነው የሚፈጥረው።
አሁን እዚህ ጋር ሁለት የአመለካከት አቅጣጫዎችን ያያችሁ እንደሆነ እረዳለሁ። ሁለት አይነት የአመለካከት አቅጣጫዎችን ዘርዘር ስናደርገው በፊት ከከሰርኩበት ኪሳራ በጣም በፊት ብዙ ነገሮች ከስሬያለሁ። ይህ በጣም የሚከብድ ኪሳራ ከስሬያለሁ እና በፊት ከነበረኝ ኪሳራ፣ በፊት ከከሰረብኝ ኪሳራ ከዛ ትምህርት ወስጃለሁ። ለሚቀጥለው ንግዴ ተምሬበታለሁ። የሚቀጥለው ንግዴ በፊት የሰራሁትን ስህተት አልሰራም በሚሉ የአመለካከት አቅጣጫ ውስጥ ልዩነቶች ገብቷችኋል ማለት ነው። ስልክ እያወራው መኪና ተጋጭቼ የለው ብሎ ከማስቀመጥና ስልክ በማውራቴ ትኩረቴን በማጣቴ ውስጥ መኪና ስለተጋጨው በሚቀጥለው ስልክ ሳላወራ መኪና ለመንዳት ተዘጋጅቻለሁ በሚሉ የአመለካከት አቅጣጫዎች የሆኑትን ችግሮች እንደ ችግር እየቆጠሩ እንደመሄድ ከመሄድ እና የመጡትን ችግሮች ወደ ተግዳሮት ቀይሮት በሚቀጥለው ያን ችግር ላለመፈጸም የሚገባ commitment ውስጥ ሁለት የአመለካከት አቅጣጫዎች እንዳሉ የተረዳችሁ ይመስለኛል። ኤሚ አግኝታችሁኛል ብዬ አስባለሁ። የአመለካከት አቅጣጫ ማለት ይሄ ነው።
አዎ።
የአመለካከት አቅጣጫ ማለት ይሄ ነው። ለምሳሌ አሁን የማዕቀፍ ለውጥ ምሳሌዎችን ላስረዳችሁ፣ ላሳያችሁ። ለውጥ 360 ዲግሪ ማዞር ነገሮችን እና በዛ ንግግር ውስጥ ድብቁ የአእምሮ ክፍላችን ፕሮግራም እንዴት እንደሚደረግ ላሳያችሁ። ለምሳሌ ስራ አጥ ነኝ ከማለትና ያዙልኝ፣ ስራ አጥ ነኝ የሚለውን እኔ ስራ የለኝም ቦዘኔ ነኝ ወይም በቃ ስራ የለኝም የሚልን የአመለካከት አቅጣጫን ወደዚህኛው ማዕቀፋዊ ለውጥ ውስጥ ክተቱት። ምን ማለት? ለመኖር ምን መስራት እንዳለብኝ በማስብበት ወቅት ላይ እገኛለሁ የሚልን አስተሳሰብ አይምሯችሁ ውስጥ አስቀምጡ። ስራ ያጣህ ሰው ነኝ ብሎ ከመናገር ወይም ስራ አጥ ነኝ ብሎ ከመናገር ለመኖር ምን መስራት እንዳለብኝ በማሰብ ወቅት ላይ ነኝ ወይ በማስብበት ወቅት ላይ ነኝ የሚል የአመለካከት አቅጣጫ ላይ አስቀምጡት። ስራ አጥ ነኝ ከሚል ንግግር አመለካከት፣ የአመለካከት አቅጣጫ ለመኖር ምን መስራት እንዳለብኝ በማስብበት ወቅት ላይ እገኛለሁ ወደሚል ስነ ልቦናና የአስተሳሰብ አቅጣጫ ቀይሩት። ታምሜያለሁ ብለሽ ከምትናገር እየተፈወስኩ። በነገራችን ላይ ታምሜያለሁ የሚል ሰው ህመሙን እያባሰው እያባሰው፣ አንዳንዱ ሰው አይታችሁታል፣ ድምፁ ራሱ ይቀይሯል። ትንሽ የጉንፋን ወይ ምናምን እኮ ነው የያዘው፣ ብታይ በጣም ታምሜ ምናምን ይላል ሲያወራ። አንዳንድ ቁጭ ብሎ ብርቱካኑን ሲልጥ ሲበላ ጁሱን ሲጠጣ ቁጭ እያለ ፊልሙን ሲያይ ጠያቂ ሲመጣ ታምሜያለሁ። እንደዚህ አይነት የሆነ ጨለምተኛ የሆነ አስተሳሰብ ማለት ይሄ ራሱ ላይ ያሟረተ እንደሆነ አያውቅም። ስለዚህ ታምሜያለሁ ከምትይ ወይ ከምትል እየተፈወስኩ ነው፣ ለሰውነቴ እረፍት እየሰጠው ነው የሚል የአመለካከት አቅጣጫ ልታስቀምጭ ይገባሻል። ወደ ተስፈኛ አስተሳሰብ ወይም ወደ ተስፈኛ አመለካከት ወይም ወደ ተስፈኛ የአመለካከት አቅጣጫ ትወስዱና እየተፈወስኩ ነው፣ ለሰውነቴ እረፍት እየሰጠው ነው የሚልን አቅጣጫ ያዙ በህይወታችሁ። እኔ እንዲህ ነኝ ከሚል ጨለምተኛ አስተሳሰብ ሌላ አቅጣጫ መፈለግ እችላለሁ ብላችሁ በዛ አቅጣጫ ውስጥ አስቀምጡ። አንዳንድ ሰው ታስቁኛላችሁ። እዚህ ውስጥ 32ታችሁ አንድ ጥያቄ ብጠይቅ እኔ ክፉ ነኝ የሚል ሰው ሁለት ወይ ሶስት፣ ሁላችሁም እኔ ደግ ነኝ የሚል። ምን ማድረግ ትፈልጋለህ? የብርም የጊዜም ነፃነት ብትገኝ ብትባይ በጎ አድራጎት እሰራለሁ ነው የሁላችሁም መልሳችሁ። አሁን 100 ብር ኪስ ውስጥ እያለ 10 ብር ለመስጠት ታዲያ ማን ያዘ? ማን ያዘሽ? የአመለካከት አቅጣጫችሁ ሲትረፈረፍልን እንረዳለን የሚል ስነልቦና ውስጥ ነው ያላችሁት። ሲትረፈረፍላችሁማ ወዳችሁም ሳይሆን ተገዳችሁም ትረዳላችሁ። ተገደሽ ጆሮሽን አፍንጫሽን ተይዘሽ ኮሽ ባለ ቁጥር መንግስት እየመጣ ለዚህ ጉዳይ አዋጭ እያለሽ ትረጃለሽ። የቀበሌ የሰፈር አልፎ እድር ራሱ ለአንቺ ወይ ለአንተ የተለየ ነገር ነው የሚኖረው። ይሄን ያክል አዋጣ እንዴ ነው የምትባሉ። እና እኔ እንዲህ ነኝ ብለህ ወሰን፣ እኔ ክፉ ማልናገር ሰው ነኝ፣ አደገኛ ሰው ወይ እኔ እንደዚህ ነኝ፣ በእኔ እንደዚህ ነኝ፣ እኔ እንዲህ ነኝ በሚል ለራስ በሚሰጥ ከፍተኛ ግምት ውስጥ ወይም ego ውስጥ ያለክ ሰው ሌላ አቅጣጫ በመፈለግ መመልከት እችላለሁ ወይም ሌላ አቅጣጫን መፈለግ እችላለሁ የሚል ነገር አስቀምጡ። አይ እኔ የተማርኩ ነኝ እና እዚህ ቦታ ላይ ልገኝ አልችልም። እኔ እኮ ሙሉ ነኝ፣ PhD አለኝ፣ 2 ዲግሪ አለኝ፣ መኪና አለኝ፣ እንትን ጋ ፎቅ ቤት አለኝ፣ እንትን ጋ ምናምን ምናምን ብትል አትሸውድ። የዓለም እውቀት ሁሉ አንተ ጋር ወይ አንቺ ጋር አይደለም ያለው። አንተ ያለህ ይሄኔ በአንድ subject የሆነች Y ን ፈልጉ Z ን ፈልጉ፣ እሷን መደዳ ሰርተሃል፣ የሆነ proposal አስገብተሃል፣ ጥናታዊ ጽሑፍ ተፈቅዶልሃል። Game over። በሳምንት 3 ቀን እየተማርክ ነው።
Over። በዛች ነገር ነው specialized ያደረገው። አንተና አንድ ብረት በያጅ ሁለታችሁ አይናችሁ ውስጥ የሆነ ነገር ቢገባ አንተ ተሯሩጠህ ፋርማሲ ለፋርማሲ ወይ ዶክተር ለዶክተር ትሮጣለህ። እሱ ድንችን በቁመቱ ይቆርጥና አይኑ ላይ አስሮ ነገ ጠዋት አይኑን የሚያይ ጥርት ያለ አይን ያደርገዋል። በአንድ shift በአንድ ነገር ነው የሆነ እውቀት ያለ። እና እኔ እንዲህ ነኝ ከሚል አጉል ego አይ ሌላ አቅጣጫ መፈለግ አለብኝ፣ በሌላ አቅጣጫ ማየት አለብኝ፣ በሌላ አቅጣጫ መመልከት አለብኝ፣ በሌላ አቅጣጫም ጉዳዩን መረዳት አለብኝ የሚል የአመለካከት አቅጣጫ ላይ ልታስቀምጥ ወይ ልታስቀምጥ ይገባሃል። አልችልም ከሚል ደግሞ ጨለምተኛ አስተሳሰብ ወደ ተስፈኛ የሆነ የአመለካከት አቅጣጫ ውስጥ ስታመጣው እስኪ ሌሎችን አማራጮችን ልመልከት ብለህ የመናገር ስነልቦናና የማድረግ ልምምድ ውስጥ የመረዳት ግንዛቤ ውስጥ ልትመጪ ወይ ልትመጣ ይገባሃል። አልችልም አይልም ሰው ባንዴ። እስኪ ሌሎች አማራጮችን ልሞክር ነው የሚባለው። ህይወት ውስጥ የምትሰጠውን ትርጉም ያለው ለውጥ ማምጣት ካለብህ ይህን ነገር አልችልም አይደለም። ለምሳሌ ኤሚ ጣሊያን ሀገር ነው የምትኖረው። ምሳሌ ነው የማወራው። እንግሊዝኛን ላትረዳ ብትችል ሰው እንግሊዝኛ ሊያወራት ሲል አይ እኔ ጣሊያን ነው የምችለው፣ ጣሊያን ትችላለህ ከሚል ነገር ቆይ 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 Google Translate የሚባል ነገር አለ፣ ሌላ አማራጭ ልሞክር የማለት የአመለካከት አቅጣጫን አስቀምጦ መወሰን የሚባል ከዛ ትርጉም ያለ ለውጥ ማምጣት መቻል አለብን። ብዙዎቻችን የቋንቋ ችግር ካለብን እንግሊዝኛ አንችልም ሳይሆን ልትረዳ ወይም ልትረጂ የምትችይበትን ሌላ አማራጭ አለ። አታቂም ማለት የለም ማለት አይደለም፣ አለ። እንግሊዝኛ ከሚያወራ ሰው ጋር ከተገናኘሽ እያንዳንድሽ ይሄን ስማርትፎን የምትጠቀሚው ለቲክቶክ፣ ለስናፕቻት፣ ለኢንስታግራም እና ለፌስቡክ ስለሆነ ነው። Google Translate አለ፣ audio translate ማድረግ የሚችል ሌላ አማራጭ አለ። አታቅም ማለት አታቂም ማለት የለም ማለት አደለም። እንግሊዝኛ መጽሐፍ ማንበብ አልችልም ከሆነ እድሜ ለጎግል አሁንም ብድግ አድርገሽ ጽሁፉን immediately ወደምትፈልጊው ቋንቋ መቀየር ትችያለሽ። ዓለም ይህን ያክል ዘምናለች። የእኔና የእናንተ ጭንቅላት ግን ይህን ያህል ዶልዟል ማለት ነው። ሌላ አልችልም ከሚል ደግሞ sorry፣ አይቻልም አይቻልም አልችልምና አይቻልም ይለያያል። አልችልም ነገርኳችሁ። ሌላ አማራጮች፣ ሌላ አቅጣጫዎች ማየት ልሞክር የሚልን የአመለካከት አቅጣጫዎች አስቀምጡ። የአመለካከት አቅጣጫዎች አይቻልም ከሚል እይታ ደግሞ ይቻላል የሚል እይታ ውስጥ ደግሞ ግቡ። ይሄ ነገር ይቻል ይሆን እንዴ? አዎ ይቻላል። የሆነ የሰው ልጅ አንተ ያዝከውን ጭንቅላት፣ አንቺ ያዝሽውን ጭንቅላት፣ አንተ ያዝከውን body፣ አንተ እንዳለ አይን ያለው ሰውዬ እሱ ከአንተ ተሽሎ ይህን ነገር እንዴት ሊያደርግ ቻለ ብለህ መጠየቅ ነው። ሌላ ታሪክ አለ። ችግር የሚባለውን ቃል ወይም ግንዛቤ ወደ ተግዳሮት ወይም መልካም አጋጣሚ ወደሚል የአመለካከት አቅጣጫ፣ ወደ ተስፈኛ አመለካከት አቅጣጫ የመቀየርን ዝንባሌ ዛሬ በሕይወታችሁ ውስጥ ቀን 8 ላይ እንድትለማመዱ እያበረታታ ነው። ውድቀት የሚባለውን ጨለምተኛ አስተሳሰብ የምማርበት፣ ከልምድ የምማርበት፣ ልምድ የማገኝበት፣ እይታዎቼን የማሰፋበት፣ ግንዛቤዎቼን የምጨምርበት የሚልን ነገር ማምጣት አለባችሁ። አንድ girlfriend ትታ ስትሄድ ልምድ እንደሰጠችን መቁጠር ያለብን። የሆነ ጊዜ የምታምር ቆንጅዬ ሚስት ስታገባና ቆም ብለህ ስታስበው አሁን ራሱ በዚህ ውስጥ ያላችሁ ወንዶች የዛሬ ስንት ዓመት የነበረችን girlfriend ያቺ lollipop በየሳምንቱ አልገዛልኝም ብላ ዶናት ስለገዛላት ጥላ ሄደችው ማለት ነው። አለ እኮ በህይወታችሁ ውስጥ እኮ የሆነች ሴት አለች እንደዛ፣ የሆነ ወንድ አለ። በዛን ጊዜ ትልቅ በሚመስል ነገር ራቅ ስትሉ ግን የቀለለባችሁ ነገር ዛሬ አጠገባችሁ ያለውን ሰው ስታስቡት እዛ ጋ የነበረችዋ ወይ የነበረው ሰው ለእናንተ የሰጣችሁን ትምህርት አዲስ አበባ ዩኒቨርሲቲም ሃርቫርድም አይሰጣችሁም። ማወሳሰብ ነው ስራቸው። በቀላሉ ግን የሆነ አንድ experience ሰጥቷችኋል። እናንተ የሆነ ብስኩት ቤት ይሆናል የከሰርከው እኮ ዋይ ዋይ የምትለው ወይ እንደዛ የምትይው። ዛሬ ግን ያለህን ነገር ስታየውና ለዛ ኪሳራ የተማርክበትን መንገዶች ስታይና ዛሬ እጅ ላይ ያለውን ነገርን እዚህ ጋር የደረስክበት ያንን ነገር ልምድ አድርገህ ወስደህ ነው ዛሬ እዚህ ጋር የደረስከው። እዚህ ውስጥ ያላችሁ ልጆች እንኳን ከተለያዩ ቲክቶክ ቤቶች ውስጥ ከስድብ ከሳቅ ከምናምን experience አግኝታችሁ መታችሁ ነው በጨዋነትን ማገናዘብ፣ መስማት፣ መረዳትን ጸጥ ባለ የሰዎችን ሀሳብ ለመጠየቅ ለመተቸት ሳይሆን ለመረዳት እየሰማችሁ ያላችሁት። እዛ ጋ ዝም ባለማዳመጥ ውስጥ የመጣውን challenge ኦችና የህይወት experience ኣችሁን ዛሬ ተጠቅማችሁበት ነው። ስለዚህ ውድቀት የሚለውን ልምድ ማግኛ መንገድ ወደሚል የሚመጣባችሁን challenge ኦች ወይም sorry የሚመጣባችሁን ችግሮች ወደ ልምድ የመጡትን ችግሮች አሁንም የተለማመዳችሁን ችግሮች ወደ ልምድ ማግኛ መንገድ ወደዛ መውሰድ መቻልን ትልቅ ልዕልና ትልቅ የስነ ልቦና ጥንካሬ ነው። የአመለካከት አቅጣጫም እንደዛ አድርጎ ማስቀመጥ ነው። ቀጥሎ ይህንን ማድረግ ግድ አለብኝ ባደርግ ይሻለኛል ከሚል በቃ እንደ ነገሮችን ሁሉ እንደ ግዴታ ከማየትና በዛ ውስጥ የሚመጣውን ነገር ያለመቀበል ስነ ልቦና ከመገንባት ይህንን ማድረግ ምርጫዬ ነው፣ ፍላጎቴ ነው፣ ምርጫዬ ነው፣ ፍላጎቴ ነው ወደሚል መልካም መልካም አዎንታዊ አሉታዊ ሳይሆን አዎንታዊ አስተሳሰብ ቀየሩት። እሞክራለሁ ከሚል ንግግር አደርገዋለሁ የሚል እርግጠኝነትን ቃል እርግጠኝነትን አቅጣጫ አስቀምጡ። ሁል ጊዜ እስካሁን ሁል ጊዜ በቃ እኔ የማይሳካልኝ፣ ሁል ጊዜ እንደዚህ የምታደርገኝ፣ ሁል ጊዜ እንዲህ የሚያደርገኝ፣ ሁል ጊዜ እንደዚህ አይነት ታሪክ ውስጥ፣ ሁል ጊዜ እንደዚህ አይነት ነገር ውስጥ ምናምን ብላችሁ ከምታስቡ እስካሁን ብላችሁ ብቻ ተናገሩ። እስካሁን አማርኛችሁን አስተካክሉ። ሁል ጊዜ የምትል እንዴ 30 ዓመት ሙሉ ኪሳራ ላይ ነበርክ እንዴ? 30 ዓመት ሙሉ boyfriend እየመጣ እየሄደብሽ ነበር እንዴ? 30 ዓመት ሙሉ መነጫነጩ፣ 30 ዓመት ሙሉ ችግር ውስጥ ነበርሽ። አማርኛችሁን አስተካክሉ። ስለ አንደበት በምናወራበት ጊዜ በደንብ ይሄን part ይገባችኋል። ስለዚህ ሁል ጊዜ ሳይሆን አሁን እስካሁን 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 ወደሚል ንግግር ቀይሩ። በፍጹም ከሚል ደግሞ እብሪታዊ ንግግር ወይም እብሪታዊ አመለካከት በፍጹም ይሄን አላረግም ከሚል አንዳንድ ጊዜ ነገን አታውቁትማ አንዳንድ ጊዜ ወደሚል አስተሳሰብ ውስጥ ሂዱ። ግሩሜ እርግጠኛ ነኝ ይደገም ያልከኝ ይህንን ማድረግ ግድ አለብኝ ወይም ባደርግ ይሻለኛል ብላችሁ ወጥመድ ውስጥ ከምትገቡ ይህንን ነገር ማድረግ ምርጫዬ ነው፣ ፍላጎቴ ነው። አንዳንድ ሰዎች እንደዛ ስትናገሩ እልህ ይዛቸውና ይዘጉባችኋል መንገድ። ምርጫዬ ነው፣ ፍላጎቴ ነው ወደሚል ተስፈኛ ቃል ውስጥ፣ ተስፈኛ የህይወት ንግግር ውስጥ፣ የህይወት ዝንባሌ ውስጥ፣ የአመለካከት አቅጣጫዎች እንድትገቡ እናበረታታለን። ለአንዴና ለመጨረሻ ጊዜ የሚደግመው ቅድም የተነሳንባትን መንገድ ነው። ተስፋ የተሞላን ሰው ዶናቱን ሲመለከት፣ ጨለምተኛ ሰው ግን የሚታየው የሚያየው ቀዳዳውን ነው። ተስፋ የተሞላ ሰው ዶናቱን ሲመለከት፣ ጨለምተኛ ሰው ግን የሚታየው ቀዳዳውን ነው። በጣም በትንሹ የለመዳችሁትን አመለካከት ላሳያችሁ። ማካሮኒ ስትባሉ እቺ ቀዳዳዋ ለራሷ ያልደፈነች ለእኔ ሆድ ቀዳዳ ልትደፍን ነው የሚል ግንዛቤ የአመለካከት አቅጣጫ ማለት ነው።
እናም አትርሱ፣ በህይወታችሁ ውስጥ ጥሩ መጥፎ የሚባል ነገርም የለም። ይህንን ይመስል ነበረ የዛሬ ነገራችን።